በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ሰላም፣ እንዴት ናችሁ? ውድ የክርስቶስ ቤተሰቦች፣ ትላንት እሁድ ነበር፣ ሰንበት። ዕለቱም ገብርኄር በመባል ይጠራል። ታላቁን የጌታችንን ጾም ከጀመርን ስድስተኛ ሳምንት ደርሰናል። ይህ ሳምንት ቅድስት ቤተክርስቲያን ገብርኄር የሚል ስያሜ ሰጥተዋለች። ገብርኄር በጎ አገልጋይ ማለት ሲሆን የስያሜው መነሻ የምናገኘው በዕለቱ ሥርዓተ ቅዳሴ ከሚነበበው የወንጌል ክፍል የማቴዎስ ወንጌል ምዕራፍ 35 ከቁጥር 14 እስከ 30 ላይ ነው። እና ሰንበትን እንዴት አሳለፋችሁት? ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ ሁላችሁም እንደምታውቁት የበጎ ስራ በማድረግ ነበር ያሳለፈው። ስለ ማህበሩ የማታውቁ ልትኖሩ ስለምትችሉ ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ ከመንፈሳዊ በጎ አድራጎት በተጨማሪ በስሩ የተቸገሩ አቅመ ደካሞችን፣ ወገን ዘመድ ጧሪ የሌላቸው እናት አባቶችን፣ ህፃናትን ሰብስቦ ዘር ሃይማኖት ሳይለይ በየወሩ በብር 500 እና የተለያዩ ቁሳቁሶችን በማበረከት አንድ ላይ ሰብስቦ ምግብ በማብላት ያሳልፋል። በመጨረሻው ቀን ጌታችን የሚናገራቸው ቃላትም ይህንን አገልግሎት የሚያንጸባርቁ ናቸው። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛልና ታስሬ ወደ እኔ መጥታችኋልና ይላል የማቴዎስ ወንጌል ምዕራፍ 25 ከቁጥር 35 እስከ 40። እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ወንድሞቼ ለአንዱ እንኳን ስላደረጋችሁት ለኔ አደረጋችሁት። የሰዎችን ደስታ ከማየት የዘለለ ምን ደስታ ይገኛል? በምናወጣት ጥቂት ገንዘብ ዘላለማዊ መንፈሳዊ በረከትና ለሰዎች ደስታ መሆን እንችላለን። ቪዲዮ ልጋብዛችሁ፣ ታደሙልኝ።
ከሃሊ ነው ዘመን የለው ቁጥር፣ እርሱ አንድ ነው ፍጥረትን በመፍጠር፣ ትክክል ነው ባነዋወሮ ስልጣኑ ያለ በክብሮ፣ ታናሽነት የሌለበት ታላቅነት፣ ዘመናት የሌለው ቀዳሚነት፣ በአንድነት በሦስትነት የሚወደስ አብ ወወልድ ወመንፈስ ቅዱስ።
ለኢትዮጵያ ሰላም ለሰው ፍቅር ይስጥ።
ከሳሊተ ምሕረት ከመላከ ከድንግል ማርያም ረድኤትና በረከት ያሳትፈን፣ ማህበሩን ያስፋፋልን። እግዚአብሔር አምላክ መንግሥተ ሰማያትን የሚወርስበት በረከትና ረድኤት የሚገኝበት ማህበር ያድርግልን። እግዚአብሔር አምላክ በቸርነቱ በምሕረቱ ይጎብኘን። ጾሙን ሱባኤውን አስፈጽሞ ለብርሃነ ትንሣኤውና ለብርሃነ ዕርገቱ በሰላምና በጤና በሕይወት ጠብቆ እንዲያደርሰን ቅዱስ ፈቃድ ይሁንልን። ሀገራችን ኢትዮጵያ ከጥፋት ሕዝባችን ከመቅሰፍት ክርስቶስ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ስብሐት ወክብር አብ ወወልድ ወመንፈስ ቅዱስ ምስለ ኩሉ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ኩኑ ፍቱሐነ ወንጹሐነ ይረሰይነ ወረሰይክሙ ድልዋነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ 12። ከበይንተ ማርያም መሐረነ 12 ኦ እግዚእ ኢየሱስ ክርስቶስ ስራ ኃጢአቴ ወኃጢአተ ኩሉ እስከ የማይሰራ ኃጢአት ነው። ቀና ቀና፣ ምንድን ነው? ግንባሯን ያዛት። ግንባሯን ቀና በል፣ ቀና በል፣ ቀና በል።
የሆነ በቃን በቃን አንፈልግም አላችሁ። በቃን ተውን ተውን በቃ።
እሺ፣ ከየት አገኛት? ቀና ቀና ቀና። ከየት አገኛት? ከየት አገኛት?
ትምህርት ቤት።
እሺ፣ አሁን ትለቃታለህ?
ኧረ
ትለቃታለህ? በቅዱስ ሚካኤል ይዣለሁ።
ቀጠሮ አለን እኛ። አለን ቀጠሮ።
ምን አልክ?
አለን ቀጠሮ።
አለን ቀጠሮ። መቼ ነው የምትለቃት? ቀጠሮ መቼ ነው? ተናገር። እሺ፣ በኪዳነ ምሕረት ምልክት ምንድን ነው የምትለቅላት?
በቃ ለቃታለሁ አልኩኝ አይደል?
ታሾፋለህ እንዴ? ቀና አድርጓት፣ ቀና አድርጓት፣ ቀና አድርጓት።
እኔ
ሳዶ
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የክርስቶስ ቤተሰቦች በመላው ዓለም ያላችሁ፣ እንዲሁም ፕሮግራማችንን ከማህበራችን ጎን ለቆማችሁ በመላው ዓለም የምትገኙ ሰላመ ክርስቶስ ከእናንተ ጋር ይሁን። እግዚአብሔር አምላካችን ጌታችንና መድኃኒታችን ኢየሱስ ክርስቶስ መጠበቁትን ጠብቆን ከወር አሸጋግሮን ከሳምንት ወደ ሳምንት ከቀን ወደ ቀን አሸጋግሮን ለዚች ሰዓት አብቅቶናልና አምላካችንና ጌታችን መድኃኒታችን ኢየሱስ ክርስቶስ የድንግል ማርያም ልጅ ክብርና ምስጋና ለሱ ይሁን። እንግዲህ ውድ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እንዲሁም ደግሞ ህፃናት በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? እንግዲህ አምላካችን ያው ከወር አሸጋግሮን ለዛሬ ቀን በእድሜ በጤና ጠብቆን ለዚች ቀን አድርሶናልና እግዚአብሔር የተመሰገነ ይሁን። እንግዲህ ያው ፕሮግራማችንን ከዚህ እንጀምራለን ማለት ነው። አሁን ያው አባታችን በመካከላችን ይገኛሉ። እሳቸው ቡራኬ አድርገውልናል። አሁን ደግሞ ትምህርት ያስተላልፉልንና ቀጣይ ፕሮግራማችን ደግሞ ወደ ብር መስጠት ይሆናል ማለት ነው።
ያው ለእናንተ በጎ አድራጎት እያደረጉ ነው። እንግዲህ ይህን በጎ አድራጎት ሁላችሁም እዚህ ስትሰባሰቡ ስትመጡ በፍቅር በሰላም በአንድነት ለማህበሩ በመጸለይ ለአንድነታችን ለሀገራችን ሰላም፣ ፍቅር፣ አንድነት አዎ የእናንተ ጸሎት ቅድመ እግዚአብሔር ይደርሳል። ሁላችንም ተባብረን በየሃይማኖታችን ዘር ወይም ጾታ ሳንለይ ሁላችንም በያዝነው ሃይማኖት ከጸለይን እግዚአብሔር አምላካችን ይሰማናል ማለት ነውና ስለዚህ ሁላችሁም ይህንን ማህበር ልክ እንደነ መቄዶንያ ትልቅ ማህበር እንዲሆን ለዚያ ደረጃ እንዲደርስ ሁላችሁም መጸለይና ከጎናቸው ሆናችሁ በጸሎት ልታግዟቸው ይገባችኋል። ሐዋርያው ቅዱስ ጳውሎስ መኑ ያድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየኛል? ረሃብ ነው፣ ስደት ነው፣ ሰይፍ ነው፣ መራቆት ነው ብሎ ሮሜ ምዕራፍ 38 ምዕራፍ 8 ከቁጥር 37 ላይ ይህንን ኃይለ ቃል ይናገራል። ስለዚህ እናንተም ወንድምና እህትን ምንም እንኳን መከራ ቢመጣ ምንም እንኳን ችግር ቢመጣ አዎ መለያየት፣ መነቃቀፍ፣ መሰዳደብ፣ መተቻቸት፣ ምክንያቱም በመልካም ስራ ላይ ፈተና ሊበዛው ይችላል። ፈተናውን ደግሞ በትዕግስት በማለፍ ምክንያቱም ሐዋርያው ቅዱስ ያዕቆብም በፈተናው የሚጸና ሰው የተባረከ ነው፣ ቢፈተንም በእግዚአብሔር ተፈተንኩ አይበል፣ እግዚአብሔር ለክፉ አይፈትምና ለበጎ ነውና ምዕራፍ 1 ከቁጥር 12 ላይ ይህንን ኃይለ ቃል ይናገራል። ቃሉ የእግዚአብሔር ቃል ሲሆን ቃሉን ያስተላለፈው ደግሞ የጻፈው ወይም ሐዋርያው ቅዱስ ያዕቆብ ነው። እና ስለዚህ ፈተናዎችን በትዕግስት በማለፍ እህቶቻችን የጀመሩትን ወይም ደግሞ ወንድሞቻችን የጀመሩትን ይሄ ውጥን ነው ወይም ጅማሬ ነውና ይሄ ጅማሬ እስከ ለፍጻሜ እንዲደርስ እናንተም ደግሞ በዚህ ብቻ ሳይሆን ደግሞ እግዚአብሔር ደግሞ መቼም እኛ እያንዳንዳችን ብዙ እናስባለን፣ ብዙ እንመኛለን፣ ብዙ እናቅዳለን። በዚህ ብቻ ሳይሆን እግዚአብሔር በተለያየ የፈጠረውን ዝም ብሎ እግዚአብሔር ትቢያ ላይ ጥሎ አይቀርምና ለእያንዳንዳችን ከዚህም በተጨማሪ እግዚአብሔር ብዙ ነገር ሊያደርግልን ይችላል። ለዚሁም ታዲያ ሊያደርግልን የምንችለው ምንድነው? በምግባር ወይም ደግሞ በእምነት ጸንተን በማህበር ጸሎታችን ስንጸልይ ሳንተቻች ሳንነቃቀፍ ሁላችንም ብሔር ጎሳ ሳንለያይ ማለት ነው። እንግዲህ ኤርሚያስ ላይ ትንቢተ ኤርሚያስ ላይ ምዕራፍ 13 ከቁጥር 23 ላይም እንዲህ ይላል። እኛ ኢትዮጵያውያን በደምም በመልክም አንድ ነን። ኢትዮጵያዊ መልኩን ነብር ዝንጉርጉሩን ይለውጥ ዘንድ አይችልም ይላል። ስለዚህ እኛ በደምም ሆነ በመልክም ሆነ በማንኛውም ነገር ሁሉ አንድ ነን። ልንተባበር፣ ልንረዳዳ፣ ልንደጋገፍ፣ በጣም የደከመውን በመደገፍ እንዲህ ያለውን ደግሞ በመበረታታት በሐሳብም በማንኛውም ነገር ልንረዳዳ ይገባል እና እኛ ስንረዳዳ እግዚአብሔር ደስ ይለዋል። እግዚአብሔር ከምንም በላይ ለኛ ያስባልና ስለዚህ እግዚአብሔርን ደግሞ አዎ ልናመሰግነው ይህን ላደረገልን ሁሉ ለሚያበላን፣ ለሚያጠጣን፣ ለሚያለብሰን፣ ለሚመግበን፣ አዎ እህቶቻችን ወይም ደግሞ ወንድሞቻችን አነሳስቶ ለሚመግበን ለአምላካችንን ልናመሰግነው ይገባል ማለት ነው። እና ሁላችሁም እግዚአብሔር አምላክ ይህንን ማህበር ያስፋፋልን ብላችሁ ጸልዩ። እግዚአብሔር አምላክ ማህበሩን ያስፋፋልን፣ ለትልቅ ደረጃ ያድርስልን። እግዚአብሔር አምላክ ሁላችሁም ደግሞ እግዚአብሔር አምላክ ታሪክን ይቀይራል፣ ህይወትን ያስተካክላል። ከትቢያ ስንወድቅ እግዚአብሔር ከትቢያ ያነሳናል። የተዋረድ ስንሆን ከፍ ያደርገናል። እኛ በተለያየ ሐሳብ እኛ ስንወድቅ እግዚአብሔር አምላክ ሐሳባችን ከፍ ያደርግልናል። ሰዎች ሞቱ ስንል ሲሉን እኛ ሕያው እንሆናለን፣ ሳንሞት ያልሞት እንሆናለን። እና በሰው ዘንድ የወደቁ ወይም ተሰበሩ ስንባል ሳንወድቅ እንቀራለን ማለት ነው። ሞቱ ስንባል ደግሞ ያልሞትን እንሆናለን። ተዋረዱ ስንባል ደግሞ ከፍ ያልን እንሆናለን ማለት ነው። ይሄ ሁሉ የሚሆነው በማን ነው? በእግዚአብሔር ነው። ስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር አምላካችን የሚሳነው ነገር የለም። ስለዚህ ሁላችሁም አዎ እግዚአብሔርን በትህትና በአንቃዕዶ ሕሊና በሰቅላ ሕሊና ሆነን ልንጠይቀውና ልንጸልይ ይገባናል። አዎ ዛሬ እንደምታዩት እንደምትሰሙት ዙሪያውን መከራ ነው የምንሰማው፣ በጆሮአችን የምንሰማው፣ በዓይናችን የምናየው። ዛሬ እርስ በርስ መጋጫጨት አለ፣ እርስ በርስ መነቃቀፍ አለ፣ እርስ በርስ መገዳደል አለ። እና ይሄ ሁሉ ምንድነው? ከተንኮልና ራስ ከመውደድ የመጣ ነው። ራስን ከመውደድ የተነሳ እና ሁላችንም ራስ ወዳድ ሆንና ያው እርስ በርሳችን እንገዳደላለን፣ እርስ በርሳችን እንፈጃጃለን። ለነገር ግን እግዚአብሔር ደግሞ ተፋቀሩ በበይናቲክሙ ነው ያለው። እርስ በርሳችሁ ተፈቃቀሩ፣ እርስ በርሳችሁ ተዋደዱ ነው ያለው። እና የወንድምህን ችግር እንደ ራስህ ችግር አድርገህ እየው፣ የወንድምህን ችግር እንደ ራስህ ችግር አድርገህ እየው፣ ተመልከተው። እና የወንድሞቻችን ችግር የእህቶቻችን ችግር እንደ ራሳችን አድርገን በማየት፣ የእናቶቻችን የአባቶቻችን ችግር እንደ ራሳችን አድርገን በማየት፣ አዎ ይሄ ነው እንግዲህ እግዚአብሔር የሚወደው። እና ራስን ከመውደድ የተነሳ ደግሞ ያው መቼም ጥላቻና መከፋፈል መለያየት እናያለን። ይሄ ሁሉ ምንድነው? ራስ ወዳድነት ነው። እና ራስ ወዳዶች መሆን የለብንም። አዎ እግዚአብሔር ያልነውን ሁሉ እግዚአብሔር ያልነው ብቻ ከኛ የሚጠበቀው ምንድነው? መጸለይ ነው። ከኛ የሚጠበቀው ምንድነው? ወደ እግዚአብሔር ማልቀስ ነው። ከኛ የሚጠበቀው አዎ ያለ መታከት፣ ያለ ድካም፣ ያለ ምንም ነገር ወደ እግዚአብሔር ከጸለይን እግዚአብሔር አምላክ ዛሬ እኛ ከሰው በታች ሆን ስንል እግዚአብሔር ደግሞ እግዚአብሔር የተዋረዱትን ከፍ ያደርጋልና ከፍ ያሉትን ዝቅ ያደርጋልና እና እኛ ምንጊዜም ወደ እግዚአብሔር መጸለይን አለመታከት ያለ ድካም መጸለይ አስፈላጊ ነው። እና አይዟችሁ በርቱ። እና ይህን ሁሉ ያነሳሳ እናንተ እንድትበረታቱ እናንተ በሐሳብም ሆነ በሞራልም ሆነ በማንኛውም ነገር ሁሉ እንዳትቸገሩ ወይም ደግሞ ጊዜያዊ ይሄ ድርጅት እስከሚስፋፋ ወይም ደግሞ ትልቅ ደረጃ እስከሚደርስ እህቶቻችን እግዚአብሔር አምላካችን ወይም ደግሞ ወንድሞቻችን አምላካችን እግዚአብሔር አነሳስቶ አዎ ለምን ወንድሞቻችን ለምን ይበተናሉ? ለምን ያቅማችን ያህል ለምን አንለፋም? ለምንስ አንደክምም? አዎ በማለት ዘር ወይም ሃይማኖት ሳይለዩ ሁሉንም በአንድ ዓይን በማየት በአንድ ዓይን በመመልከት ሁሉንም ሰብስበው ይኸው እየረዱ ይገኛሉ ማለት ነው። እና ለነሱ ደግሞ ልትጸልዩላቸው ይገባል። ልትጸልዩላቸው ለእናንተም ለሀገርም። አዎ ምክንያቱም ደግሞ መጀመሪያ በተለይ ለሀገር ሀገር ሰላም ስትሆን ነው እንግዲህ ሁላችንም ሰላም፣ ደካማውም ሆነ ወይም ደግሞ ጉልበት ያለው ጉልበት የሌለውም ማንኛውም ሰው ህፃናትም ሆነ የመንግስት ሰራተኛው ማንኛውም ሰው አጠቃላይ ተንቀሳቅሶ ማደር ወይም ተንቀሳቅሶ መሄድ መኖር የሚችለው ከቤቱ ወጥቶ መግባት የሚችለው ሀገር ሰላም ሲሆን ነው። ሀገር ሰላም ካልሆነ ማንኛችንም ተንቀሳቅሰን መንቀሳቀስ አንችልም። አዎ ነጋዴውም መነገድ አይችልም። መንግስት ሰራተኛውም የመንግስት ስራ መስራት አይችልም። እንደዚሁ ደካማዎች ደግሞ ወጥተው መግባት አይችሉም። ህፃናቶችም መማር አይችሉም። አዎ ሀገር ሰላም ሲሆን ግን ሁሉም በየስራ ዘርፉ ተንቀሳቅሶ መኖር ይችላል። ግን ሀገር ሰላም ካልሆነች ግን ማንኛችንም ተንቀሳቅሰን መኖር አንችልም። ስለዚህ ተንቀሳቅሰን መኖር የምንችለው ምንድነው? ሀገር ሰላም ስትሆን ነው። ለሀገር ሰላም ደግሞ ምንድነው? መጸለይ ነው። ሁላችንም እግዚአብሔር ይሄ ትንሽ ነው፣ ይሄ ትልቅ ነው፣ ይሄ ረጅም ነው፣ ይሄ አጭር ነው፣ ይሄ ቀጭን ነው፣ ይሄ ጥቁር ነው፣ ይሄ ቀይ ነው፣ ይሄ ምናምን ወዘተ አይልም። ሁሉንም በአንድ አይን ነው የሚያየው እግዚአብሔር። ሰው ምናልባት ሊያዳላ ይችላል። አይናይት ወይም ቀጠነ ብሎ ወይ ቀላ ወይም ጠቆረ ብሎ ጎሰቆለ ብሎ የሰው ሊያዳላ ይችላል። እግዚአብሔር ግን አያዳላም። ለሁሉም አንድ ነው፣ በአንድ አይን ነው የሚያየው። እና ሰው መቼም ብዙ ሰው ሀብታም ቢሆን ወይም ደግሞ ድሃ ቢሆን ሁሉም ሶስት ክንድ መቃብር ነው የሚገባው አይደል እንዴ? እና ሁላችሁም ደስ ይላችሁ ይገባል። ላበላችሁ ላመገባችሁ እህቶቻችን ይህንን ማህበር አነሳስቶ እናንተን በዚህ መታችሁ ያቅማቸውን ያህል በተቻላቸው መጠን፣ መቼም ሰው በአቅሙ ነው አይደል እንዴ? በአቅማቸው ይሄ ሐሳባቸው የሚደገፍና የሚበረታታ ነው እና እናንተም ራሳችሁ በእናንተ በአቅማችሁ ራሱ አይዟችሁ ልጆቻችን፣ ትላልቆቹ አባቶች አላችሁ፣ እናቶችም እያየን ነው። በጣም እንደውም አረጋውያን ናቸው ያላችሁ በብዛት እና ስለዚህ አረጋውያኖች በተለይ ልታረጋ ምንድን ነው አይዟችሁ በርቱ ብላችሁ በሐሳባችሁ በሞራል ልትሰጧቸው ይገባል ማለት ነው። ለልጆቻችሁ ልትጸልዩላቸውና ከጎናቸው ልትሆኑ በሐሳብ ከእናንተ እኮ ብዙ ሐሳብ ብዙ ምክር ማግኘት ይቻላል። ከእናንተ ብዙ ሐሳብ ወይም ደግሞ ከእናንተ ከአባቶች የሚገኘውና ከኛ የሚገኘው አንድ አይደለም። ከእናንተ ብዙ ማግኘት ይቻላል እና ስለዚህ ሐሳባችሁን ሁሉ እንድትለግሱላቸው አይዟችሁ እንድትሏቸው በሐሳብም በምክርም ከጎናቸው እንድትሆኑ እግዚአብሔር አምላክ ይርዳን። እግዚአብሔር ሀገራችን ሰላም ያድርግልን። ይህን ማህበሩን ለትልቅ ደረጃ ያድርስልን። እግዚአብሔር አምላክ ደግሞ ይህን በጆሮአችን የምንሰማውን በዓይናችን የምናየው ሁሉ እግዚአብሔር አምላክ አቀዝቅዞ በርዶ ታሪካችን ሁሉ ቀይሮ ነገ ደግሞ ታሪኩን እንድናወራ የአምላካችን ቅዱስ ፈቃድ ይሁንልን። እግዚአብሔር አምላክ አነሳስቶ ላስጀመረን አስፈጽሞ አስጀምሮ ላስፈጸመን ክብርና ምስጋና ይድረሰው። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በሊቀ መላእክት ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ሁሉ ያስተሰርይልን ለዘላለሙ አሜን። ኦ ጊዜ ኢየሱስ ክርስቶስ ስራ ኃጢአት ወኃጢአተ ኩሉ እስከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይስጥልን።
እሺ እንግዲህ የክርስቶስ ቤተሰቦች ያው አባታችን ትምህርቱን በሚገባ አስተምረውልናል። እንዲሁም ማህበራችንን ያው እንግዲህ እንዲያድግልን መርቀውልናል። እግዚአብሔር አምላክ ደግሞ ይህ ማህበር አድጎ የበለጠ ደረጃ እንዲደርስ እግዚአብሔር አምላክ ይርዳን። እናንተም ደግሞ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ በሙስሊምም እምነት ያላችሁ በክርስትና እምነትም ያላችሁ በጸሎታችሁ በመላው ዓለም የሚገኙትን ልጆቻችሁን በየአረብ ሀገር፣ በአውሮፓ፣ በአሜሪካ የሚገኙትን ልጆቻችሁን በጸሎታችሁ እንድታስቧቸው በልዑል እግዚአብሔር ስም ጠይቃችኋለሁ። አሁን ወደ ብር መስጠት እንሄዳለን ማለት ነው። ያው በምጠራ ሰዓት እያንዳንዳችሁ እየመጣችሁ ብራችሁን ትወስዳላችሁ ማለት ነው። እንግዲህ ስመኘው ከእስራኤል ለህፃን ብሩክ ሙሉ፣ ህፃን ብሩክ ሙሉ፣ ህፃን ብሩክ ሙሉ እንግዲህ አልተገኘም ማለት ነው። እንግዲህ ያው በሚመጣበት የዛሬ ወር ይወስዳል ማለት ነው። ህፃን ብሩክ ሙሉ። ማርታ አስካለ ማርያም ከዱባይ ለወይዘሮ ያየሽ ካሴ፣ ወይዘሮ ያየሽ ካሴ፣ ወይዘሮ ያየሽ ካሴ። ያው እህታችን ማርታ ወይም አስካለ ማርያም ያየሽ ካሴ እቹትና ማለት ነው። የምትረጃት እህታችን እሷ ናት ማለት ነው። ሀብታሙ ከአሜሪካ ወይም ከUSA ለተማሪ ሩፋኤል አብርሃም። እንግዲህ ሀብታሙ ወንድማችን ሀብታሙ ተማሪ ሩፋኤል አብርሃም ይሄ ነው ማለት ነው። የምትረዳው ልጃችን ወይም ደግሞ ወንድማችን ሩፋኤል ነው ማለት ነው። እንግዲህ እርዳታክ አይለየው እላለሁኝ ወንድማችን ሀብታሙ። ጸዳለ ከኩዌት ለአቶ ምትኩ በላይ፣ ደግሞአለው። ጸዳለ ከኩዌት ለአቶ ምትኩ በላይ፣ አቶ ምትኩ በላይ።
አዎ መጥቷል።
እንግዲህ እህታችን ጸዳለ ከኩዌት አቶ አባታችን ምትኩ በላይ እሳቸው ናቸውና እርዳታሽ ለአባታችን አይለየን እያልኩኝ በእግዚአብሔር ስም እጠይቃለሁኝ። ለምለም አጸደ ማርያም፣ ደግሞ አለው። ለምለም አጸደ ማርያም ከአውስትራሊያ ለተማሪ ዴንሳ አበበ።
በህመም ምክንያት።
ያው እንግዲህ ለምለም ወይም ደግሞ አጸደ ማርያም ከአውስትራሊያ የረዳሻት ወይም ደግሞ ስፖንሰር ያደረግሽላት ዴንሳ አበበ፣ ያው እህቷም አለች እዚህ፣ እህቷ ስለምትገኝ እሷ መታ መውሰድ ትችላለች ማለት ነው። እሷ ደግሞ ያው ዴንሳ በምትመጣበት ሰዓት የዛሬ ወር ያው ልታገኛት ትችላለች ማለት ነው። እህታችን አጸደ ማርያም ነይ እህቷ ውሰጅላት። ቤተልሔም ተስፋዬ ከሆላንድ፣ ደግሞአለው። ቤተልሔም ተስፋዬ ከሆላንድ ለአቶ አያሌው ቢያድግልኝ። እንግዲህ ቤተልሔም ተስፋዬ ከሆላንድ ለአቶ ቢያድግልኝ ስፖንሰር አድርገሽ ነበር። እሳቸው አሟቸው አልመጡም። ስለዚህ በሚመጡበት ሰዓት እናስረክባለን ማለት ነው። እህታችን ቤተልሔም። እመቤት ወለተ ሚካኤል፣ ደግሞአለው። እመቤት ወለተ ሚካኤል ከሳውዲ ለህፃን ብዙአየው በአምላኩ፣ ህፃን ብዙአየው በአምላኩ። እመቤት ወይም ደግሞ ወለተ ሚካኤል ከሳውዲ ያው ብዙአየው ተማሪ ብዙአየው በአምላኩ እሷ ናት ማለት ነው። ያው እርዳታሽ እንዳይለየን በልዑል እግዚአብሔር ስም እጠይቃለሁ። ያው ስፖንሰርሽ ይቀጥላል ማለት ነው። እህታችን ወለተ ሚካኤል።
ሂጂና
ደበበ ደግሞ አለው። ሰላም ደበበ ከኖርዌይ ለህፃን እድሜ ዓለም ሻምበል፣ እድሜ ዓለም ሻምበል። ሰላም ደበበ። እንግዲህ እድሜ ዓለም ሻምበል ወንድማችን ወይም ደግሞ ህፃን እድሜ ዓለም ሻምበል ይሄ ነው ማለት ነው። እርዳታሽ አይለይን እያልኩም በልዑል እግዚአብሔር ስም ጠይቃለሁ ማለት ነው። አጸደ ማርያም ከኩዌት፣ ደግሞ አለው። አጸደ ማርያም ከኩዌት ለወጣት ጥሩ ወርቅ ሞላ። እንግዲህ እህታችን አጸደ ማርያም ወጣት ጥሩ ወርቅ ሞላ ስፖንሰር ያረግሽላት እህታችን እሷ ናት ማለት ነው። አልቲና ወይም ደግሞ ወለተ ጻዲቅ ከኢንግላንድ፣ አልቲና ወይም ወለተ ጻዲቅ ከኢንግላንድ ለቀሲስ ባምሌ አዳነ፣ ቀሲስ ባምሌ አዳነ። አልቲና ወይም ወለተ ጻዲቅ እንግዲህ አባታችን ቀሲስ ባምሌ እሳቸው ናቸው ማለት ነው። ያው እንግዲህ በጸሎት እንዲያስቡሽ ለእሳቸውም እንግዲህ ያው ድጋፍሽ አይለይን እላለሁ እህታችን። ፍሬወይኒ ወይም ወለተ ገብርኤል፣ ደግሞ አለው። ፍሬወይኒ ወይም ወለተ ገብርኤል ከዩኤስኤ ለህፃን አዝመራ ደረሰ፣ አዝመራ ደረሰ። ፍሬወይኒ ወለተ ገብርኤል ተማሪ አዝመራ ደረሰ እሷ ናት ማለት ነው። ያው እንግዲህ ድጋፍሽና ስፖንሰርሽ አይለይኝ ያልኩኝ በልዑል እግዚአብሔር ስም ጠይቃለሁ። ሜሪ አበበ፣ ደግሞ አለው። ሜሪ አበበ ወይም ወለተ ስላሴ፣ ደግሞ አለው። ሜሪ አበበ ወለተ ስላሴ ከቤሩት ለተማሪ ብርሃኑ ቢክስ እና ደመቀ ቢክስ
ወንድምስ?
ወንድምህ። ሄለን ወይም ወለተ ህይወት፣ ደግሞ አለው። ሄለን ወለተ ህይወት ከሳውዲ ለህፃን ማስተዋል አህመድ፣ ህፃን ማስተዋል አህመድ። እህታችን ሄለን ወይም ወለተ ህይወት እንግዲህ ከሳውዲ ለህፃን ማስተዋል አህመድ እሷ ናት ማለት ነው። አሁንም ድጋፍሽ አይለየን እላለሁኝ። ዘካሪያስ ኤልያስ ከጀርመን፣ እደግመዋለሁ። ዘካሪያስ ኤልያስ ከጀርመን ለህፃን ጥበቡ ይመር፣ ህፃን ጥበቡ ይመር። ኤልሳቤት አበበ ከስዊድን ለህፃን እናውጋው ደረሰ፣ እናውጋው ደረሰ። ኤልሳቤት አበበ እንግዲህ ከስዊድን ተማሪ እናውጋው ደረሰ እሱ ነው ማለት ነው። ያው አሁንም ደግሞ ድጋፍሽ አይለየን እላለሁ። እሺ፣ ሚስጥረ ስላሴ ከቤሩት ለወይዘሮ ሙሉ አዳም ቸሬ። እንግዲህ እኚህ እናታችን ወይዘሮ አዳም ቸሬ የ10 ዓመት አልጋ ቁራኛ ናቸው ማለት ነው። እንግዲህ በእሳቸው ምትክ የመጡት ልጆቻቸው ናቸው ማለት ነው። እሳቸው መምጣት አይችሉም፣ መንቀሳቀስ አይችሉም እና እንግዲህ እህታችን ሚስጥረ ስላሴ የእናታችን የሙሉ አዳም ቸሬን ያው እሷ ምትክ ሆና መታለች ማለት ነው። ልጃቸው ናት የምትወስደው። አሁንም ድጋፍሽ አይለየን ለእናታችን እያልኩኝ በልዑል እግዚአብሔር ስም ጠይቃለሁ። ወለተ ሩፋኤል ከዱባይ፣ ወለተ ሩፋኤል ከዱባይ ለአቶ ዮሐንስ ሽፈራው ከዱባይ። እንግዲህ አባታችን ዮሐንስ ሽፈራው እሳቸው ናቸው ማለት ነው። እሺ፣ ወለተ ሩፋኤል ከዱባይ እንግዲህ አባታችን ዮሐንስ ሽፈራው እሳቸው ናቸውና ያው እንግዲህ እንደምታያቸው ናቸው። አሁንም ድጋፍሽ አይለየን እያልኩኝ በልዑል እግዚአብሔር ስም እጠይቃለሁ። ዝናሽ ወይም ወለተ መድህን ደግሞ አለው። ዝናሽ ወለተ መድህን ከፖርቹጋል ለተማሪ ቃል ኪዳን አበበ፣ ተማሪ ቃል ኪዳን አበበ። ያው እህታችን እንግዲህ ዝናሽ ወለተ መድህን ከፖርቹጋል ተማሪ ቃል ኪዳን እሷ ናት ማለት ነው። ድጋፍሽ አሁንም አይለየን። ወልደ ሮቤል ከጀርመን ደግሞ አለው። ወልደ ሮቤል ከጀርመን ለህፃን ሜሮን ታደለ፣ ህፃን ሜሮን ታደለ። ወልደ ሮቤል ከጀርመን ህፃን ሜሮን ታደለ። እንግዲህ ሜሮን ታደለ እሷ ናት ማለት ነው። እንግዲህ ድጋፋችሁ አይለየን ላለው በልዑል እግዚአብሔር ስም። አስቴር አስመላሽ ከአሜሪካ ደግሞ አለው። አስቴር አስመላሽ ከአሜሪካ እማሆይ አለሚቱ መለሰ፣ እማሆይ አለሚቱ መለሰ። እንግዲህ ያው እናታችን እማሆይ ያው ታመው ቤት ቀርተዋል ማለት ነው። ያው እሳቸው አብረው ናቸው፣ እናታችንም አብረው ስላሉ ምክትል ሆነው እሳቸው ናቸው ማለት ነው የመጡት የሚወስዱላቸው ለእማሆይ አለሚቱ መለሰ። ያው ድጋፍሽ እንግዲህ አይለየን እንላለን። አዳነች ወለተ ኪዳን ከዱባይ ለህፃን ወይንሸት አበበ። እንግዲህ እህታችን አዳነች ወይንሸት አበበ እሷ ናት ማለት ነው። እንግዲህ አሁንም ድጋፍሽ ስፖንሰርሽ አይለየን እንላለን። እህታችን አዳነች ወለተ ኪዳን ከዱባይ ወይንሸት አበበ እንግዲህ እህታችን እቹትና ማለት ነው። ህይወት ወይም አጸደ ማርያም ከቤሩት ደግሞ አለው። ህይወት ወይም አጸደ ማርያም ከቤሩት ተማሪ እንዳለ አበበ። ህይወት እንግዲህ እንዳላበበ ስፖንሰር ያደረግሽው ወንድማችን ይሄ ነው ማለት ነው። አሁንም ድጋፍሽ አይለይን እያልኩኝ በልዑል እግዚአብሔር ስም እጠይቅሻለሁ። እቴነሽና ፍቅርተ እንግዲህ እህታችን እቴነሽና ፍቅርተ ለሁለት ከኳታር ለወይዘሮ ሙሉነሽ አለሙ፣ ወይዘሮ ሙሉነሽ አለሙ። እንግዲህ እህታችን እቴነሽና ፍቅርተ ከካታር ለወይዘሮ ሙሉነሽ እሳቸው ናቸውና ድጋፋችሁ አሁንም ከእናታችን አይለይ እላችኋለሁኝ። ሰላም ከጀርመን፣ ሰላም ከጀርመን ለእህታችን መቅደስ ፍቃደ። ሰላም ከጀርመን ለእህታችን መቅደስ ፈቀደ፣ መቅደስ ፈቀደ። እህታችን ሰላም ከጀርመን እንግዲህ ስፖንሰር ያደረግሻት ልጅሽ መቅደስ ፈቀደ እሷ ናት ማለት ነው። አሁንም ድጋፍሽ አይለየን። እጅጋየው ከጀርመን ደግሞ አለው። እጅጋየው ከጀርመን ለህፃን ራሄል ፈቀደ። እንግዲህ እህታችን እጅጋየው ከጀርመን ራሄል ፈቀደ፣ ህፃን ራሄል ፈቀደ እሷ ናት ማለት ነው። አሁንም ድጋፍሽ አይለየን እያለን በልዑል እግዚአብሔር ስም እንጠይቅሻለን ማለት ነው። ትዕግስት ከጀርመን ደግሞ አለው። ትዕግስት ከጀርመን ለህፃን አቤል ፈቀደ፣ አቤል ፈቀደ። እህታችን ትዕግስት እንግዲህ ከጀርመን አቤል ፈቀደ፣ ህፃን አቤል ፈቀደ እሱ ነው ማለት ነው። አሁንም ድጋፍሽ አይለየን።
እንካ ብር ውሰድ። ጎበዝ። እሰይ ያዝ። አዎ እሰይ። ነጋሲ ከጀርመን ደግመዋለው። ነጋሲ ከጀርመን ህፃን ተስፋውን ዮሐንስ፣ ተማሪ ተስፋውን ዮሐንስ። እንግዲህ ወንድማችን ነጋሲ ተማሪ ተስፋውን ዮሐንስ እሱ ነው ማለት ነው ስፖንሰር ያደረክለት። አሁንም ድጋፍ ካይለየን እያልን በልዑል እግዚአብሔር ስም እንጠይቃለን። መቅደስ ከኩዌት፣ ያው መቅደስ እህታችን መቅደስ ከኩዌት ለሁለት ሰው ስፖንሰር አድርጋልናለች ማለት ነው። መቅደስ ከኩዌት ለመሪጌታ ቢክስ እንዲሁም ደግሞ ወይዘሮ ዋጋዬ ሙቀት። መቅደስ ከኩዌት መሪጌታ ቢክስ ወይዘሮ ዋጋዬ ሙቀት፣ ዋጋዬ ሙቀት። እህታችን መቅደስ እንግዲህ ያው ለአባታችን መሪጌታ ቢክስና እንዲሁም ደግሞ ወይዘሮ ዋጋዬ ሙቀት እሳቸው ናቸውና ያው እንግዲህ አሁንም ድጋፍሽ ስፖንሰርነትሽ አይለየን እያልኩኝ በልዑል እግዚአብሔር ስም እጠይቅሻለሁ። ቻቸው።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የእነ አብርሃምን በረከት እዚህ ቦታ ይሆንልን። እግዚአብሔር ይስጥልን። እንዲህ ነው አሁን ክርስቶስ እንዲህ ነው ያነሳው ምድር ለነዳይ ወያልዕሎ እመሬት ለምስኪን ያለው ይሄ ነው። አሁንም ደግሞ ተመሬት ተትቢያ እንደ ክርስቶስ አንስቶ እንደሚያነሳ እናንተን ደግሞ እኛን ደግሞ በክርስቶስ ስም ላይ ደግሞ እናንተ ደግሞ እኛን ደግሞ የክርስቶስን መንገድ ወደ የምትመሩ ክርስቶስና እኛ እናንተን የምናስምር ያድርግልን። እግዚአብሔር ይስጥልን። ትፍሮ ለሞት ትፍሮ ለኃጢአት፣ ለሞት አትፍሩ፣ ለኃጢአት ግን ፍሩ ነው ያለ። አሁንም ክርስቶስ ደግሞ ሃይማኖታችን በሃይማኖት መጾም መቆም አለብን። የክርስቲያን ልጅ ወጉም የኔቢጤም ብንሆን ዲሃም ብንሆን በክርስቲያን ስም ወደ መስጊድ ወደዛ ባነድ ጥሩ ነው። ሞታችን አይቀርም። ሞታችን ከዚህ ዝሮ ዝሮ ደብዳቤ የደረሰ ስለሆነ ድረስ አሁንም ክርስቶስ ደግሞ ምን ይላል? የመዝሙረ ዳዊት ምን ይላል? እግዚኦ በመዓትከ ትቅስፈኒ ወበመቅሰፍትከ ትገስጸኒ፣ አቤቱ ጌታ በመዓት አትቅሰፈኝ፣ በቁጣ ትገስጸኝ፣ እኔ አንተ ድውይ ነኝ አንተ ፈውሰኝ እያለ እየተናገረ ነው ክቡር ዳዊት መዝሙረ ዳዊት 6 ላይ። እግዚአብሔር ይስጥልን። ደግሞ የረዳችንን ደግሞ ተደረጃ በላይ ያቆይልን። ማህበሩን ሰፋ ሰፋ ያደርግልን። እግዚአብሔር ይስጥልን።
አሜን። አባቴ እግዚአብሔር ይስጥልን። ደብሬ ወለተ ሰንበት ከቤሩት ደግሞ አለው። ደብሬ ወለተ ሰንበት ከቤሩት አቶ ጎበዜ ጉደታ፣ አቶ ጎበዜ ጉደታ። እህታችን ደብሬ ወይም ወለተ ሰንበት ከቤሩት እንግዲህ አባታችን ጎበዜ ጉደታ እሳቸው ናቸውና አሁንም ድጋፍሽ ከአባታችን ላይ አይለይ እያልኩኝ በልዑል እግዚአብሔር ስም ጠይቅሻለሁ። እህታችን ደብሬ ወይም ወለተ ሰንበት ከቤሩት እንግዲህ አባታችን ጎበዜ ጉደታ እሳቸው ናቸውና አሁንም ድጋፍሽ አይለይን እያልኩኝ በልዑል እግዚአብሔር ስም ጠይቅሻለሁ።
Xoossi immo እግዚአብሔር ይስጣችሁ፣ አዱጋር ይስጣችሁ። የቆፕ Xoossi inssena laythaara inttena maqayno immidi maqayno intte son wotso. Iita be'oppite, tamaridi pude keyite, sinthe efo inttena Xoossi.
አሜን አባቴ አሜን አሜን። ደብሬ ወይም ወለተ ሰንበት ከቤሩት አቶ ጎበዜ ጉደታ እንግዲህ ያው መርቀውሻልና እሳቸው በሚችሉት በቋንቋቸው ያው እንግዲህ አሁንም ድጋፍሽ አይለያቸው ላለሁኝ። ጣሙ ገብረ ኪዳን ደግሞ አለው። ጣሙ ገብረ ኪዳን ከሳውዲ ለህፃን ባየችሽ ደረሰ፣ ተማሪ ባየችሽ ደረሰ። ጣሙ ገብረ ኪዳን ከሳውዲ እንግዲህ ተማሪ ባየችሽ ደረሰ እሷ ናት ማለት ነው። አሁንም ድጋፍህ አይለየን እያልን በልዑል እግዚአብሔር ስም እንጠይቃለን። አለም ነው ገብረ እግዚአብሔር ደግሞ አለው። አለም ነው ገብረ እግዚአብሔር ከእስራኤል ለወይዘሮ ሮማን ፈረጀ፣ ሮማን ፈረጀ። አለም ነው ገብረ እግዚአብሔር ከእስራኤል እናታችን ሮማን ፈረጀ እሳቸው ናቸው ማለት ነው። አሁንም እንግዲህ እርዳትህ ከእናታችን ላይ አይቋረጥ እርዳቸው እያልን በልዑል እግዚአብሔር ስም እንጠይቃለን።
እግዚአብሔር ይስጥልን፣ ጤና ይስጣችሁ፣ እድሜ ጤናን ይስጣችሁ። እግዚአብሔር ይርዳችሁ። እግዚአብሔር ደግሞ ለእኛም ይርዳን። ጤና
ትዕግስት ከቤሩት ደግሞአለው። ትዕግስት ከቤሩት ለወይዘሮ አበበች ቶማቶ፣ አበበች ቶማቶ። እንዲሁም ደግሞ አብርሃም ወልደ ሚካኤል ከኢንግላንድ ለህፃን ነብዩ ተመስገን። ትዕግስት ከቤሩት ለወይዘሮ አበበች ቶማቶ፣ አብርሃም ወልደ ሚካኤል ከኢንግላንድ ህፃን ነብዩ ተመስገን። እንግዲህ አበበች ቶማቶ እሷ ናት። ህፃን ነብዩ ተመስገን ደግሞ እሱ ነው ማለት ነው። ያው እንግዲህ ድጋፋችሁ አይለየን እያልኩኝ በልዑል እግዚአብሔር ስም እጠይቃለሁ። ትዕግስት ከቤሩት ለወይዘሮ አበበች ቶማቶ፣ አብርሃም ወልደ ሚካኤል ከኢንግላንድ ህፃን ነብዩ ተመስገን። ፍቅርተ ደምሴ ከዱባይ ወይዘሮ ብርሃኔ አበራ። እንግዲህ እህታችን ፍቅርተ ደምሴ ወይዘሮ ብርሃኔ አበራ እሳቸው ናቸውና አሁንም ድጋፍሽ፣ ጥበቃሽ፣ እንግዲህ ረዳትነትሽ አይለየን እያልኩኝ በልዑል እግዚአብሔር ስም እጠይቅሻለሁ።
በሰላም ክረሙ፣ ግቡልን፣ ክፉ አይንካችሁ፣ ከደህና ዘመን ያሸጋግራችሁ እና
ውዴ ከዱባይ እደግመዋለሁ። ውዴ ከዱባይ ለወይዘሮ ሙሉ አለም መኮንን። እህታችን ውዴ ከዱባይ ወይዘሮ ውብ አለም እሳቸው ናቸውና እንግዲህ አሁንም ድጋፍሽ ጥበቃውትሽ አይለየን እያልን በልዑል እግዚአብሔር ስም እንጠይቃለን። ደብሬ እና እህተ ሚካኤል ከኩዌት ደግመዋለሁ። ደብሬ እና እህተ ሚካኤል ከኩዌት ወይዘሮ ሙሉ ጎጃም ጌትነት። እንግዲህ እህቶቼ ደብሬ እና እህተ ሚካኤል ከኩዌት ወይዘሮ ሙሉ ጎጃም ጌትነት እሷ ናት ማለት ነው። ብዙአየው እህተ ገብርኤል ከኩዌት ደግመዋለሁ። ብዙአየው እህተ ገብርኤል ከኩዌት ህፃን ራሄል ጸጋዬ። ህፃን ራሄል ጸጋዬ እንግዲህ እህታችን እቺ ናት ማለት ነው። አሁንም እርዳታሽ አይለየን እንላለን በልዑል እግዚአብሔር ስም። ትዕግስት ወለተ ሰንበት ከሳውዲ ወይዘሮ እመቤት አወቀ።
ያው ልጄ ተጠፋ 17 አመቱ ነው። እኔ ከ17 አመት በላይ እንዳለሁ አለሁ።
እህታችን ትዕግስት ወለተ ሰንበት ከሳውዲ እንግዲህ እናታችን እመቤት አወቀ እሳቸው ናቸው ማለት ነው። አሁንም ድጋፍሽ አይለየን። መድኃኒት ወለተ ገብርኤል ከኩዌት ደግመዋለሁ። መድኃኒት ወለተ ገብርኤል ከኩዌት ወይዘሮ ዙጣሞ ዱከሞ። እህታችን መድኃኒት ወለተ ገብርኤል ከኩዌት እንግዲህ እናታችን የምትረጃቸው ወይዘሮ ዙጣሞ ዱከሞ እሳቸው ናቸው ማለት ነው። እጸገነት ፍቅርተ ስላሴ እደግመዋለሁ። እጸገነት ወይም ፍቅርተ ስላሴ ከኢንግላንድ ህፃን ሰላም ደጉ። ህፃን ሰላም ደጉ። እጸገነት ወይም ፍቅርተ ስላሴ ከኢንግላንድ እንግዲህ ህፃን ሰላም ደጉ እሷ ናት ማለት ነው። እርዳታሽ አይለየን። ሰማያት ከኩዌት ወይዘሮ ብርቱ አለም ስንታየው። ወለተ ሰማያት ከኩዌት እንግዲህ ወይዘሮ ብርቱ አለም ስንታየው እሷ ናት ማለት ነው። አሁንም ድጋፍሽ አይለየን እንላለን በልዑል እግዚአብሔር ስም። ዳግም ግርማ ወለተ ትንሳኤ ከአሜሪካ እንግዲህ ወንድማችን ዳግም አሁንም ድጋፍህ አይለየን እያለን ህፃን ውዴ ሻምበል። እንግዲህ ወንድማችን ዳግም ወይም ወልደ ትንሳኤ እህታችን የህፃን ውዴ እሷ ናት ማለት ነው። ስፖንሰር ያረክላት። አሁንም ድጋፍህ አይለየን።
እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። ተባረኩ፣ ተቀደሱ። ቅንው ለእንተ ታቢ ጸጋ መድኃኒተ ነፍሶ ሥጋ እንዳለው ቸሩ አምላክ የድንግል ማርያም ልጅ ቸሩ እግዚአብሔር ቃል ተከትላችሁ ተጓዳ ተጎድጓዳው ተወደቅንበት ተተዳከምንበት ታነከስንበት ታውረን ተተቀመጥንበት አሰባስባችሁ ለዚህ በረከት ያበቃችሁን በልዑል እግዚአብሔር ስም ክብርና ምስጋና ይስጣችሁ።
እግዚአብሔር ይስጣችሁ፣ መድኃኔዓለም ጤና ይስጣችሁ። እናንተ የጸጋ እንጀራ ሰፊ እንጀራ ይስጣችሁ፣ እድሜ ይስጣችሁ፣ ጤና ይስጣችሁ።
በፊት በኋላ በቀኝ በግራ ትከተላችሁ፣ በውጭም ያሉትንም የሚረዱንን በሰላም ውለው በሰላም ወደ ሀገራቸውም እንዲመለሱ ያርግልን። እናንተንም እመብርሃን በፊት በኋላ ትከተላችሁ፣ ቅዱስ ጊዮርጊስ ይከተላችሁ፣ ቸሩ መድኃኔዓለም ልጄ ወዳጄ ይበላችሁ፣ የላይ ሀገር ቤታችሁን ይጠብቅላችሁ። አምላኬ የፈጠረን ጌታ እናንተ እኛን ትከባከባላችሁና እሱ ደግሞ እናንተን ይንከባከባችሁ፣ ምቀኛችሁን ያዝላችሁ፣ ሐሲዳችሁን ያዝላችሁ። ለእኛ ቆማችኋልና አንድ አምላክ ለእናንተ ይቆምላችሁ፣ እመብርሃን ትከተላችሁ።
እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ። የዮሐንስና የያሬድ አባት ነኝ። የልጆቼ ረዳቶች እድሜ ይስጥልኝ፣ እድሜና ጤና ይስጥልኝ። ባሉበት ምንም ነገር ችግር አይንካቸው፣ ክፉ አይንካቸው፣ እድሜ ይስጥልኝ። ይህ ሁሉ እነኝህን አረጋውያን፣ ይህን ሁሉ ሕፃን፣ እነኝህን ሁሉ ሽማግሌዎች፣ አዛውንቶች የሚረዳ ኢትዮጵያውያን እኛ ይቅርብን፣ የእኛ ምቾት ይቅርብን፣ እኛ ብቻ ምቾት አንፈልግም ብለው ዛሬ እኛን እየረዱ ልጆቻችን እየረዱ እያለ እየረዱን እዚህ ላይ ደርሰናል። ወደፊትም እንግዲህ እግዚአብሔር ያውቃል። ጤና ይስጣቸው፣ እድሜ ይስጥልን፣ ክፉ አይንካቸው። አባቴ እናቴ፣ እናንተንም እድሜ ይስጣቸው አገልጋዮቻችን።
እግዚአብሔር ይስጥልን። የእነ አብርሃም በረከት እዚህ ቦታ ያሳርፍልን። እግዚአብሔር ይስጥልን። እንዲህ ይላል የማቴዎስ ወንጌል ምዕራፍ 13 ቁጥር 26 ላይ እንክርዳዱ ስንዴው በተዘራ ጊዜ እንክርዳድ በቀለበት። እነሆ ጌታ እንክርዳዱስ ከወዴት መጣ? እንክርዳዱን ብትለቅመው ብንነቅለው ትወዳለህን? ይልቁንስ እንክርዳዱን ስትለቅሙት ጠላት አደረገ። እንክርዳዱን ስትለቅሙት ስንዴው ይነቀላልና እስከ መከር ድረስ አብረው ይደጉ አጫጅ እስከሚመጣ ድረስ እያለ እያስተማረን ነው። ቅዱስ ወንጌል ማቴዎስ ወንጌል እያስተማረን ነው። አሁንም ቅዱስ ፈቃዱ ለእናንተ የሚረዳ ያድርግልን። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እድሜ ይስጣችሁ፣ ሁላችሁ ግቡልን። እግዚአብሔር ይስጥልን። ለእኛ ብላችሁ በፀሐዩ በብርዱ እየተንከራተታችሁ ይህን ሁላ ሰው የምታስተናግዱት እናንተ እድሜ ይስጣችሁ፣ ጤናውን እድሜውን ይስጣችሁ። እነዚያም በሰው ሀገር ያሉት ለሀገራቸው ያብቃቸው፣ እግዚአብሔር ይስጣቸው። መድኃኔዓለም እመብርሃን አትለያቸው። እግዚአብሔር ይስጥልን፣ ተክፉ ነገር ይጠብቃችሁ። እናንተንም እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ለእኛ ብላችሁ ነው እንጂ ለድሃ ቆማችኋልና መድኃኔዓለም ደግሞ ይቆምላችሁ፣ ይቆምላችሁ። ጉሮሯችንን ዛሬ እንደዚህ አሸንፈን የምናድር በእናንተ ነውና እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
Xoossaa immo, bolla Xoossi immo, Xoossi immo. Intte tamaroy Xoossi inttena sinthe efo. Mehe demmite. Aze ay beekko gooppite, mehe kallite, mehe kallite, mehe kallite. Hayssa irdatidi pengge yuuyidi taana algafe ichachchafe denthidi immidayta inte Xoossi dhoqquzo. Bolla Xoossi inte qoppoosa inte Xoossi sinthe efo.
አሜን አሜን። የአባቶች የእናቶቻችን ምርቃት ይድረሰን። በማህበራዊ ሕይወት ውስጥ የሚደረግ በጎ ተግባር ክርስቶስን ለማገልገል እንደተደረገ ነው። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር ዘንድ ይህ ነው። ወላጆች የሌላቸው ልጆች ባልቴቶችንም በመከራቸው መጠየቅ በዓለምም ከሚገኝ እድፍ ሰውነቱን መጠበቅ ነው። የያዕቆብ መልእክት ምዕራፍ 1 ከቁጥር 28። ማንም ሰው ቢሆን ክርስትናን የተቀበለ ሆኖ ሳለ እኔ ለአገልግሎት አልተጠራውም ማለት የለበትም። ይህ ሰው ለፍቅር አልተጠራም ማለት ይቻላል። ፍቅር በአገልግሎት እንደሚገለጽ የታወቀ ነው። እንግዲያውስ አንተም የተሰጠ ጸጋ ለይና ወደ አገልግሎት ተሰማራ። እግዚአብሔር ምንም የማይችል ሰው ፈጥሮ አያውቅም። እንደማትችል አታስብ። ለአንተ የተሰጠ አንድ ጸጋ አለ። በጣም ቀላል ነው። ለአንድ ሰው በወር $20 ብቻ። ወገኖቹን ለመርዳት በውስጥ መስመር ማናገር ከፈለጉ ከታች በሰፈሩት ስልክ ቁጥር በመጠቀም ማናገር ይችላሉ። የፌስቡክ ገጻችንን ንቁ የወንጌል ትምህርት በፌስቡክ መልስ በ comment የተሰኘውን page ኣችንን like ማድረጉን አይዘንጉ። የእግዚአብሔር ሰላም ከእናንተ ጋር ይሁን።
ለኢትዮጵያ ሰላም ለሰው ፍቅር ይስጥልን። በስብከተ ወንጌል ሐነጽከ ነፍሰ ወስጋ፣ ለሀገርና ለሰላም ለኢትዮጵያ ጸጋ፣ ፍቅር ለሰው ጸጋ ነውና በፍቅር በትህትና እንደረዳችሁን እግዚአብሔር በበረከት በምድር ምቾት በሰማይ ገነት የሚዋል ዝክር አድርጎ በእድሜ በጸጋ ይጠብቅልን። በእድሜ በጸጋ ይጠብቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
Itoophiyaa keenya nagaa godhee Rabbi biddeena isinii haa baasu. Biddeenni keessan haa guddatu. Biddeenni keessan haa guddatu. Fayyaa ta'a. Lama lama guutee isinii haa kennu, akkasumatti nu nyaachiftan nu obaaftani. Fayyaa isinii haa kennu, jiraadhaa ijoolleetu.
እንክርዳድ የተባለው ሰይጣን ነው። በላያችን ላይ በኢትዮጵያ ላይ የሚጻረራት እግዚአብሔር ግራ ቀኙን ሰላም አድርጎ አገር ኢትዮጵያን ይባርክልን። እግዚአብሔር ይስጥልን። ይብላ አብድ ወልቧል እግዚአብሔር፣ ሰነፍ ግን እግዚአብሔር የለም ይላል። በስራቸው ይረክሳሉ፣ ልሳናቸው ይታሰራል፣ መቃብራቸው ይከፈታል እያለ ነው የሚለው። ሰነፍ እግዚአብሔር ደግሞ ሰነፍን ደግሞ ወደ እግዚአብሔር ደግሞ የሚመራው ያድርግልን። አሁንም ደግሞ ክርስቶስ እንደዚህ ሰፋ ሰፋ አድርጋችሁ ማዳችሁ ሰፊ ይሁን። አንድን ክርስቶስ ደግሞ እንደነ ቅዱስ ጴጥሮስ እናንተን የማይለያችሁ ያድርግልን። እግዚአብሔር ይስጥልን። ዘራ አብርሃም ዘራ ያዕቆብ ያድርጋችሁ። እግዚአብሔር ይስጥልን።
Xoossi inttena hayssa gizaara kawaara inttena Xoossi maqayno immidi intte henjeray kappigo intte qoppida sinthe efo inttena Xoossi sinthe efo sinthe efo aayee aawaa xeegite yela machchee xeegite Xoossi intte eezo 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 tana hitsafe algaafe irafe ehidi tana mehe bessidayta inttena Xoossaa dhoqquzo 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 salo Xoossi dhoqquzo laythaara intte maqayno immo Xoossi።
ለእኛ የሚረዱንም ደግሞ በውጭ ያሉትንም በዚህ ሀገር በኢትዮጵያም ያሉትን ይርዳልን፣ በሰላም ወደ ሀገራቸው ይመልስልን። እናንተም ውላችሁ ግቡልን። የምትንከባከቡን ከይህ ያደረሳችሁን ውላችሁ ግቡልን። አደራውን ፈጣሪ ክፉ አያገኝብን።
እንግዲህ ከአቅማችን በላይ ነው። ብቻ እስቲ እሱ ደግሞ መድኃኔዓለም ይቁምላችሁ፣ መብርሃን ትቁምላችሁ፣ እመቤቴ ድንግል ትቁምላችሁ። እኛን ችላችሁ ሰፊ አድርጓችሁ ሁሉ ሆዳችሁን አስፍታችሁ ብንናገር በየሁሉ ብታገኙን ስላችሁ አሳልፋችሁ ልብስ ልብስ አርጋችሁ ግድፍ እቅፍ አርጋችሁ ትረዱን አላችሁና እግዚአብሔር ይርዳችሁ መድኃኔዓለም።